السلام عليكم ورحمة الله وبركاته። ውድ የፋፊ ኮቻ ቲዩብ ተከታታዮች እንዴት ናችሁ? يا جماعة ሰላም ናችሁ ወይ? በሀገርም በውጭም ያላችሁ በያላችሁበት የአላህ سبحانه وتعالى እዝነት፣ ረሕመት፣ ርህራሄ ሁሉ አይለያችሁኝ ኢንሻአላህ። በአሁኑ ሰዓት ሀገርም ላይ ሆነ ስደትም ላይ በጣም ከባድ ነገር ላይ ነው ያለ ነው። ይሄ ሁሉ አላህ ያመጣው እስከሆነ ድረስ በትዕግስት በሶብር አላህን መለመንና ሁሌም ከሱ ደጃፍ መራቅ የለብንም ኢንሻአላህ። አንድ ቀን ይነጋል። የሀገራችን ጉዳይ ግን በጣም ከባድ ሁኔታ ላይ ነው ያለው። ያው ብዙ ነገር እንደምንሰማው አላህ ሱብሓነሁ ወተዓላ ነገ ዛሬ ሳይል ያቅልልን ኢንሻአላህ። ሁላችንም በዱዓ ልንበረታ ይገባናል። የወገኖቻችን የቤተሰቦቻችን ጉዳይ የሁላችንም የሀገር ጉዳይ የሁላችንም ጉዳይ ነውና ሁላችሁም በቻላችሁት አቅም ለሀገርም ለስደተኛ ላይ ያለም የሚሰቃየውን ሁላችንም ድምጽ ልንሆን ይገባል። ሀገራችንን ያ አላህ እኔ ምን እንደምል አላውቅም። በጣም ህዝብ ተሰቃየ። በቃ የሄደውም ሄደ ያለውም ተሰቃየ። አረ ያ ረብ አላህ በቃ ይበለን። ሁላችንም ዱዓ ልናደርግ ይገባናል ኢንሻአላህ። ለፋፊ ቻናል አዲስ ከሆናችሁ like፣ subscribe እንዲሁም ደግሞ የደወሏን ምልክታችሁን መጫን አትርሱ። አዳዲስ የምለቃቸው ነገሮች ደርሳችኋል ኢንሻአላህ። አስተያየታችሁን comment ላይ አስቀምጡልኝ። ለምታበረታቱኝም ከልብ አመሰግናለሁ። ዛሬ የመጣሁበት ኢንሻአላህ ሚጢቆሎ ላይ ባለፈው የተወሰነ እህቶች ከእህቶች የተሰባሰበ ነበረ። እሱን ወደ ሚጢቆሎ ላይ የሄደውን ዛሬ ቪዲዮውን ይዤው ብቅ ብያለሁ። ይህን ቪዲዮ ያመጣሁ ግን እንትን ብሎ ሳይሆን በቂያቸው ነው ብዬ አይደለም፣ ወይም ይሄ የተሰራው ነገር ለሁሉም በቂ ነው ብዬ ሳይሆን ከምንም አይደርስም። ግን ይሄንን አይታችሁ ምናልባት ለመርዳት የምትችሉ እህት ወንድሞች ካላችሁ ሁላችንም እጃችንን ልንዘረጋ ይገባናል። ሁላችንም ባለን ሰው ኑሮት ተርፎት አይደለም የሚሰጠው፣ ካለን ላይ ግን ሁላችንም ባሉበት ልንደርስላቸው ይገባል ወገኖቻችን። በእርግጥ በአሁኑ ሰዓት ብዙ ግሩፖች የተከፈትና ያ ብር የት እንደገባ ወይም የተነየተው ለሰደቃ የተባለው የት እንደገባ የማይታወቅበትም አለ። ግን በሚታወቅ በቃ እከሌ ይሄንን እንደዚህ አያደርግም በምትሉት አካል የተሰባሰበውን ብር በመላክ ለነዛ ለተቸገሩት ወገኖቻችን እናድርስ እላችኋለሁኝ ኢንሻአላህ። እናም አንድ ሰው ኑሮ ተርፎት አይሰጥም፣ ካለን ላይ ነው ስጡ የተባልነውና ካለን ላይ እንድረስላቸው። በአሁኑ ሰዓት ጦርነቱ እዚህ ቦታ ላይ ደረሰ፣ እንደዚህ ሆነ፣ እንደዚህ ሆነ ሆኗል ጭንቀቱ። ግን ችግር ላይ ያሉትን እየደረስንላቸው አይደለም። እኛ ወገን ለወገን ካልተረዳዳን ማንም መጥቶ ሊረዳቸው አይችልም። አሁንም ቢሆን እመርዳት ላይ ያላችሁ እህት ወንድሞች ወደ ኋላ አትበሉ። በቻላችሁት በሚጢቆሎ ላይ ብቻ አይደለም። እኔ ሚጢቆሎ ላይ ለዚህ ለተደረገው ነገር ኃላፊትና ስለሆንኩ ነው ቪዲዮውን ይዤ የመጣሁት እና ቪዲዮውን ልኬ ልሰራባቸውም ሳይሆን ግን ያለውን ነገር እንድታዩት መርዳት የሚያሰባችሁ በቃ ባላችሁ ነገር እንድታግዟቸው በቻላችሁት። ሰው እንዳልኳችሁ ኑሮ ተርፎ ሳይሆን ካለው ላይ ማለት ነው። እና ይህን ቪዲዮ ያመጣሁላችሁ ለምንድን ነው? በቃ ያለውን ሁኔታ አይታችሁ መርዳት የምትችሉ ካላችሁ በሚጢቆሎ ላይ ብቻ አይደለም። አሁን ኮምቦልቻ ላይ ለራሱ በጣም በስከፊ ሁኔታ ላይ ነው ያሉት። አንድ ሰው ካልበላ ካልጠጣ እንዴት ነው የሚሆነው? እና አሁንም ቢሆን እኔ ምን እንደምላችሁ አላውቅም። ብቻ በጣም ከባድ ነው። አሁን ሰሞኑ ይሄ ከ8 ቀን በፊት ይሆናል የተሰበሰበ ትንሽ ገንዘብ ነበር ከእህቶቻችን። ይሄ ሽሮ፣ በርበሬ እንዲሁም ደግሞ የጤፍ ዱቄት እነሱን ነው እስካሁን ያደረስነው። ለተወሰኑ አንድ ሶስት እህቶች በብር ያደረግነው ማለት ነው፣ የተወሰነ ብር በመስጠት። እና አሁንም ቢሆን ሚጢቆሎ ላይም ብቻ ሳይሆን በየቦታው ያሉትን ወገኖቻችንን በቻልነው እንርዳቸው ማለት ነው። በቻልነው ሰው በቻለው እንጂ ካልቻለው በላይ ደግሞ ምንም አይደረግም። በእርግጥ በስደትም ላይ በጣም ብዙ ስቃይ ነው ያለው። ብዙ ችግር ላይ የሚደርሱት የስደት ወገኖቻችን ነበሩ። አሁን ግን እዚህ ስደት ላይ ለራሱ ሁሉም በእስር ቤት ወደ ሀገሩ መግባትን ይፈልጋል። ሀገር እንደምታዩት ሰላም አልሆነም። አላህ ሱብሓነሁ ወተዓላ ሰላሙን ያቅርብልን ኢንሻአላህ። እናም ይሄን ቪዲዮ ያመጣሁት በቂ ነው ወይም ደግሞ ይሄን ነገር ከተደረገ እንትን ይላል ብዬ ሳይሆን እንድታዩት ያክል ነው። በቃ በዚህ ሁኔታ የሚበሉት ነገር ከሌለ በጣም ከባድ ነው በአሁኑ ሰዓት ማለት ነው። እና ይህንን አይታችሁ ምናልባት የምትነሳሱ መርዳት የምትፈልጉ ካላችሁ ላይ ቀነስ አድርጋችሁ እንድታደርጉ ስለፈለግኩ ነው ይሄን ቪዲዮ ወደ እናንተ ይዤ ብቅ ያልኩት ማለት ነው። እና ሚጢቆሎ ላይ በጣም ከባድ ነው። ሀታ የሚተኙበትም ዝም ብለው በየቦታው ነው። ይሄን ቪዲዮ ያመጣሁት ከሚጢቆሎ ላይ በእኔ በኩል የተሰባሰበ ገንዘብ ነበረ። በሱ ላይ አንድ 250 ኪሎ የጤፍ ዱቄትና 40 ኪሎ ሽሮ፣ 30 ኪሎ በርበሬ እንዲሁም ለሶስት እህቶች የወለዱ ነበሩ 500-500 በመስጠት የተደረገ ከእህቶቻችን የተዋጣ የተወሰነ የገንዘብ ነበረች። እኔ ኃላፊነቱ ወስጄ እዚህ ጋር እንደምታዩት ማለት ነው። ሲወርድ ማየታችሁታል። እዚህ ጋር ደግሞ መቀበላቸውን እንዲናገሩ የተደረገው ቪዲዮ ነው። እንደዚህ ስታደርጉ ደግሞ በተቻለ መጠን
እሺ መርሀባ፣ ችግር የለም መርሀባ።
ሰላም አለይኩም ወረህመቱላሂ ወበረካቱህ።
ወአለይኩም ሰላም ወረህመቱላህ።
ያው ወንድሞቻችን የሚጢቆሎ ወንድሞቻችን ይሄንን ሽሮ በርበሬና ጤፍ ስላበረከቱልን በጣም ነው የምናመሰግነው። አልሐምዱሊላህ ጥሩ ማህበረሰብ ጋር እዚህ ተቀላቅለን በጥሩ ሁኔታ ነው ያለነው። መጨረሻውን የሚያሳምርልን ክፉ እንዳይነካችሁ ነው የምንለው። ይሄንን ንብረት መረከባችንን ያው እንድታውቁት እንፈልጋለን። አመሰግናለሁ።
ሌላስ ቢያንስ ምን አሁን ላይ የሚያስፈልጋችሁ ነገር ሌላስ ምን ነገር እንዳለ ልትነግሩን ትችላላችሁ? አሁን በቃ አስቸኳይ የሚባል
አብዛኛው እዚህ ነጭ ዱቄት እና ሩዝ የተወሰነ ድጋፍ እያገኘን ነው። ግን አብዛኛው ለእንጀራ የሚሆን ነገር ነው እየቸገረን ያለው እና እናንተን ማስቸገር ሆነ መቼም አልሐምዱሊላህ እኛ ከመጣን ጀምሮ የዚህን አካባቢ ማህበረሰብ ክፉ አይንካቸው ነው የምንለው። ጥሩ እየተባበሩ ነው። 3 ቀን ሳያቋረጥ እንጀራ ነው የበላ ነው። ኮምቦልቻ ላይ አሁን እያየናቸው ነው። አዲስ የገቡትን የሚበሉት አጥተው ውጭ ገንዘብ የሌላቸው እየለመኑ እየበሉ ነው። እኛ አልሐምዱሊላህ ያው ጤፍ ነው እና ሽሮ በርበሬ ትንሽ እጥረት አለብን እንጂ ደህና ነን አልሐምዱሊላህ።
መርሐባ መርሐባ መርሐባ።
ሰላም ነው። አህመድ ተረከባችሁት አይደለ? ይሄ ወንድማችን የዚሁ አካባቢ ነዋሪ ነው። እዚህ ግን ምንድነው ችግር የሚል እንትን ያመጣው ችግራቸው በተቻለ መጠን ይቀርፍላቸዋል የሚል አመለካከት እንትን ያደረገው እጅግ በጣም ደግሞ የበርበሬና የሽሮ ችግር ነበረ። ሌላው እንኳ ብዙም እንትን አልነበረም።
አሁን ለእኔ ብቻ ሳይሆን የሚሰጣቸው ሰዎች መረጃ እናንተ ደርሶናላችሁ ለእኔ።
ስለዚህ ይሄ እጅግ በጣም የሚበረታታ ነው። ዛሬ ላይ እንደዚህ
እና
ጋሻ
እና record እያደረገ ነው። Record እንዲሰሙልኝ ይፈልጋል።
እሱ በነገራችን ላይ ልጁ ናት እንትን አድርጋ ለሁሉም ተቋም እንደዚህ እያከፋፈለ የሰጠው ገብቷል። ስለ ይሄም መረጃ በቃ በስጡት እና እንትን አድርጉ በዚህ እናመሰግናለን የሚል ሽሮ በርበሬም ዱቄትም ደርሶናል የሚል እንትን አድርጉ።
ጨውና ሽሮ ዱቄት ደርሶናል። ኢንሻአላህ አልሐምዱሊላህ በጣም እየተገደፈ ነው ያለነው። ምንም ችግር እንትን ያለን የለም። ችግራችን አሁን ራሱ ጨውና ሽሮ ነው በአብዛኛው ቸገረን ደርሶልናል። አልሐምዱሊላህ አሻገር ያው እንጨት ነው ደግሞ ትንሽ
ሌላ ነገር የሚያስፈልጋችሁ ነገር ጋሻ ቤና የሚያስፈልጋችሁ እንደው ይሄ ቢጨመርልን ደግሞ እያስተባበሩ የሚሉት ካለ አይ ልጅቱ ውጭ ስለሆነች እንደዛ እያስተባበሩ
እንጨት ነገር ነው
ቦታ እንደምታዩት
አንድ መክረን እንወያያለን። ምን ውሳኔ አሳልፈን
ሰላምን ካላህ ነው የምንጠብቀው።
ከዛ አንጻር ነው ትናንትና እንትን ብዬ ነው ኮሚቴውን አጥቼ ነው። ስለዚህ በየቀኑ እየመጣሁ ነው እንደዚህ እንትን እያልኩ ነው እንስጣቸው። ሀታ የተረፈ እንኳን ሩዝ አለ ያስገባሁት ነው። ያን እንኳን እንጨት ካጣችሁ ያንን ሽጠን እንኳን የምንለውጥበት ብዬ እንትን ያልኩበት ሁኔታ ነው። ለእኔ አይደለም።
አሁን እንጨት የለንም ከኪሳችን።
ለሁሉም ነው።
እንደምታዩት እዚህ ጋር እየወረደ ነው። 250 ኪሎ የጤፍ ዱቄት ማለት ነው። በቻልነው ነው እንግዲህ ከዚህ የበለጠ ማድረግ የምትችሉ ካላችሁ በአንድ ሰብሰብ ብላችሁ ኢንሻአላህ ለወገን ደራሽ ወገን ነው። ወላሂ ዛሬ የምናወጣት ገንዘብ ትንሿ በአንድ ተጋግዘን ነገ ለአኼራችን መብራት ይሁንልን ኢንሻአላህ። ይህ እንደምታዩት ሽሮ በርበሬ እንዲሁም ደግሞ የጤፍ ዱቄት። በነገራችን ላይ ሚጥቆሎ ላይ ያላችሁ ልታውቁ ትችላላችሁ፣ ከኮምቦልቻ በላይ ማለት ነው። ያሉበት ሁኔታ ከቤተሰብም ብትሰሙ ሶስት ቦታ ላይ ነው ያሉት።
ውጡ እስኪ አንደኛችሁ ሰማያት ውጡለት፣ እየወረደ አይደል? ውጡለት እስኪ።
ይህንን የተወሰነ ይሄ በርበሬ 10 10 ኪሎ ለሶስት ቦታ ነው የተከፈለው፣ 30 ኪሎ ማለት ነው። ሽሮ ደግሞ 40 ኪሎ ነው። ያው ለሶስት ቦታ ነው የተካፈለው። የጤፍ ዱቄቱም ደግሞ እንደምታዩት 250 ኪሎ ነው ተፈጭቶ ሁሉ ነገር ጃሂዝ ተገዝቶ ማለት ነው። እሱም እንደዚሁ ለሶስት ቦታ ነው የተከፈለው። አሁን ያሉት ሶስት ቦታ ነው። ይሄንን ስጦታ ይሄንን ከነየትን በኋላ ግን ተፈናቃይ በጣም እየጨመረ ነው ያሉት የሰማሁት ማለት ነው። ተፈናቃዮች አሁንም እየጨመሩ ነው። እነዚህ ብቻ አይደሉም። በጣም ያሉበት ሁኔታ ከባድ ነው። ይሄ በርበሬ ነው ማለት ነው። ያያችሁት እዚህ ጋር ሽሮ አለ። ሽሮ 40 ኪሎ ለሶስት ቦታ ነው የተከፈለው። ያው መቼም ሰው በቻለው ነው መቼም አይደል እንዴ ባለው በቻለው አላህ ኸይር ጀዛቸውን ይክፈላቸው። በዚህ ሰደቃ ላይ ለተሳተፉ እህት ወንድሞቼ ከልብ ነው የማመሰግነው። እኔን አምናችሁኝ
ውጡ እስኪ አንደኛችሁ ሰማያት ውጡለት፣ እየወረደ አይደል?
በኩል ተሰብስቦ ለእነዚህ ወገኖቻቸው ቢያንስ መድረሱ በጣም ነው ያስደሰተኝ።
ውጡለት እስኪ።
ከልብ ነው የማመሰግነው። ጀዛኩም ላሁ ኸይረን። ባወጣችሁት እናንተም አላህ ኸይር ምንዳችሁን ይክፈላችሁ እያልኩ በቻናሌ ስም ከልብ አመሰግናለሁ። አሁን እንደዚህ እየሆነ እየመጣላቸው ያለው ዱቄትም ሆነ ሽሮ በርበሬ መስሪያ ነገር ነው ያጡት። ደግሞ አሁን እንጨት እንፈልጋለን ያለችው አሁን አንዷ ሴቷ ስትናገር የሰማዋት። ሌላ ብረት ድስቶች፣ ማብሰያዎች ያስፈልጋቸዋል። እና ከቻላችሁ ሁላችሁም አሁን እኔ ያቀረብኩላችሁ ሚጢቆሎ ላይ ያሉ ተፈናቃዮች ላይ የተደረገ የተነየተ ሰደቃ ከውድና ከውድ ወንድሞች ስደት ላይ ካሉት እነሱም ስደት ላይ ሆነው ለእነዚህ ወገኖቻቸው በመድረሳቸው በቻናሌ ስም ከልብ አመሰግናለሁኝ። ይህንን ቪዲዮ ግን በዚህ ያመጣሁት ለሁሉ ትምህርት እንዲሆን ነው። አንደኛ ነገር የተነየተው የተሰበሰበው ብር በሚሰበሰብ ሰዓት ስደት ላይ ያሉ ወገኖቻችንም ስንት እየሆን ነው የምንሰራውና ያንን ገንዘብ ለወገኖቻችን ብለን ሲላክ ሰብሳቢዎች ደግሞ ዱንያም አኼራችሁንም ለሚያሳምርላችሁ አላህ ሱብሓነሁ ወተዓላን ፈርታችሁ በስነ ስርዓቱ ለችግርተኞች አድርሱ የሚል መልእክቴን በዚሁ አስተላልፋለሁኝ ኢንሻአላህ።
ምክንያቱም ዛሬ ላይ ከእነዚህ እህቶች ወንድሞች የተሰበሰበ ገንዘብ እዛ ሂዶ ላልሆነ ነገር ወይም ደግሞ ለችግርተኞች ሳይደርስ ለራስ ነገር በማጥፋት ዱንያም አኼራንም አናበላሽ። ኢንሻአላህ ለዛም ላይ ለተቸገሩት ወገኖቻችን ደግሞ በስነ ስርዓቱ ሲደርስ ተጠቃሚ ይሆናሉ። የምትነይቱ እህቶች ደግሞ ስትነይቱ የሆነ መረጃ መገኘት አለበት፣ አንደኛ ነገር። ሁለተኛ ደግሞ በነየታችሁት አላህ ሱብሓነሁ ወተዓላ እዛ ቦታ ላይ ደረሰም አልደረሰም የእናንተ ንያችሁ እንደተያዘ ነው ማለት ነው። ግን ጥፋቱ ማን ነው? ሰብሳቢው ሰውዬ በስነ ስርዓት ካላደረሰ ዱንያ አኼራውም አያምርለትም እና በስነ ስርዓት ይሰራላለሁኝ። ሲቀጥል ይህን ቪዲዮ ያመጣሁት መርዳት ለምትፈልጉ ሚጢቆሎ ላይ ያሉ ወገኖቻችንን ከዚህ የበለጠ እርዳታ ያስፈልጋቸዋል። እንደምታዩት ምኝታ ቦታቸውን መሬት ላይ ነው። በእርግጥ በዚህ አይነት ችግር ሰዓት ላይ ከዚህ በላይም ነው የሚጠበቀው። ምክንያቱም እቤት ውስጥ አይደል፣ እቤታቸው አይደለም፣ ከቀያቸው ነው የተፈናቀሉት። ግን ያለውን ነገር አልሐምዱሊላህ እያልን እያመሰገንን ከዚህ የበለጠ እርዳታ ያስፈልጋቸዋል። ይህን ያያችሁ ወገኖች በቻላችሁት እርዱ። አሁን ከ8 ቀን በኋላ ይሄን እርዳታ ከሄደላቸው በኋላ ያለውን ነገር አላውቅም። ምክንያቱም በጣም ብዙ ህዝብ ነው እየተፈናቀለ ያለው ማለት ነው። ይሄ የተደረገው ሰርደም ትምህርት ቤት ሚጢቆሎ ላይ ማለት ነው። 250 ኪሎ የጤፍ ዱቄት ለሶስት ቦታ ትምህርት ቤቱና ድንኳኑ እንዲሁም ሌላ ቦታ ላሉት ለሶስት ቦታ ነው የተከፈለው። ሽሮ 40 ኪሎ፣ በርበሬ 30 ኪሎ ለሶስት ነው ሁለቱም የተከፈለው። ለዚህ እርዳታ ላይ ለተሰባሰባችሁ ወገኖች ከልብ እናመሰግናለን። አላህ ሱብሓነሁ ወተዓላ ካወጣችሁ በላይ ይመንዳችሁ ይክፈላችሁ እያልኩኝ በቻናሌ ስም ምስጋናዬን አቀርባለሁኝ። የዛሬው ቪዲዮ ይሄንን ይመስላል። ሀቂቀተን ከተቻለ አሁንም ቢሆን ሰብሰብ ብለን ከዚህ የበለጠ ብንረዳቸው የሚል ነገር ነው ይዤ የመጣሁት። የሚተኙበት እንደምታዩት የሚለብሱት የለ። ወዳው እንደመጡ እንኳን ቄሬው ነበረ እንጀራም ሽሮ አፍዋን ወጥም እየተሰራ እንጀራ እየተጋገረ የሚሄድላቸው። አሁን ግን የለም። ያ ሲቆም እርዳታ የሚመጣላቸው ዱቄትም ሆነ ምንም ያንን መስሪያ ደግሞ መሳሪያ እንጨቶች፣ ድስቶች፣ ምን መጋገሪያ ያስፈልጋቸዋል። ይሄን እያደረጉ ያሉት እዛው ተፈናቃዮቹ ናቸው። አሁን የሚመጣላቸውን እርዳታ ጤፍም ሆነ የሚመጣላቸውን ዱቄት ሽሮ በርበሬም ሆነ እየሰሩ እየበሉ ያሉት እዛው ላይ ያሉት ናቸው ማለት ነው። እና እኔ ምን እንደምላችሁ አላቅም። ከዚህ የበለጠ ደግሞ ዱዓ አድርጉ። ሀቂቃ ለሀገራችን ዱዓ ያስፈልጋል። በያለንበት በዱዓ ልንበረታ ይገባናል። በምንችለው ከገንዘባችንም እየረዳናቸው በዱዓ እንርዳቸው። በነገራችን ላይ ደግሞ ማለት ነው የኔ ቤተሰብ እዚህ ጋር የለም ብለን እንትን ማለት የለብንም። ሰደቃ ለቤተሰብ ብቻ አይደለም ለተቸገረ ወገን ነው ድረሱ የሚለው እና በቻልነው ያቅም ሁላችንም ከጎናቸው እንሁን። ነገ በእኛም ላይ ይደርሳል ብለን ማለት ነው ኢንሻአላህ። አብራችሁኝ እስከ ቪዲዮ መጨረሻ ስለተከታተላችሁን ከልብ አመሰግናለሁ። ሀቂቃ ይሄን ቪዲዮ ያወጣሁት እዚህ ጋር በቃ የሚረዳ ካለ አሁንም ወደኋላ አይበል ማለት ነው ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።